በሸገር ከተማ አስተዳደር በኮዬ ፈጬ ክፍለ ከተማ ገላና አራብሳ ወረዳ በጥምር ግብርና የተሰማራው ወጣት መስፍን ጠገና።
አሳ እርባታ 400 ፍሬ የአሳ ቆሮሶ የሚባል የአሳ ዝርያ አመጡልን፣ አስገባን። ለመጀመሪያ ጊዜ ኮርሱንም በደንብ ስላለለኝ አንድ 20 ፍሬዎች ሞቱብኝ። እነሱ ቀርተው ረቡልን። ልክ በ4 ወራቸው መራባት ጀመሩ። በ6 ወራችን ለገበያ አቀረብን።
ዜጎች ባላቸው ውስን ቦታ የጓሮ አትክልት፣ የከብትና የዶሮ እርባታ እንዲሁም ሌሎችንም በማካተት ከቤተሰብ እስከ ሀገር የሚትረፈረፍ ምርት እንዲኖር የሚያግዝ ስራ ተግባራዊ እየተደረገ ነው። ይህም አንድም በምግብ ራሳቸው እንዲችሉ፣ በሌላ በኩል የገቢ ምንጭ እንዲኖራቸው በማድረግ ከፍተኛ አስተዋጽኦ አለው።
ሶስት አለው። ከሶስቱ አንዱ የንቡ ነው፣ አይነካም። ሁለቱ ግን 20 ፍሬም አለው። ከ20 ፍሬም ቢያንስ አንዳንድ ኪሎ ራሱ ቢወጣው በአንድ ጊዜ እስከ 20 ኪሎ ግራም የሚወጣበት እንትን አለው። የንቡ ብዛት እንደሚታየው በመጀመሪያ ባህላዊው ብዛቱ ከ60 እስከ 70 ቀፎ ባህላዊ ነበረው። አሁን ግን ወደ ዘመናዊ አሸጋግረን መንግስትም ደግሞ ትንሽ ቅናሽ ባለበት ዋጋ የዘመናዊ ቀፎ አቀረበልን። እኛም እሱን ተቀብለን ንብ የሚገለበጠውን እዚህ ገልብጠን የሚያዘውን ደግሞ የሚወልደውን እየያዝን አሁን የባህላዊ የዘመናዊ ከ60 እስከ 70 ቀፎ የሚሆኑ ንቦች አሉን። ባህላዊ ደግሞ ከ60 እስከ 75 እንደዚህ የሚሆኑ አሉ።
ወጣት መስፍን በንብ ማነብ፣ በአሳ እርባታና በሌሎች የከተማ ግብርና ስራዎች ተሰማርቶ የራሱን የምግብ ዋስትና አረጋግጧል። እንዲሁም ምርቶቹን ለገበያ በማቅረብ የኢኮኖሚ አቅሙን እያሳደገ ነው።
እንደሚታየው ለቤታችን ከውጭ ገዝተን ሳይሆን ከቤት ነው የምንጠቀመው። እንግዳ እንኳን ሲመጣ አሁን ከዛው ከጓሮ ነው እንትን እያለ እየጠበሰን የምናበላው ማለት ነው። የመጀመሪያ ጊዜ የመጀመሪያ ዙር ላይ 200 አሳ ለባዛር አቀረብኩኝ። እዛ ላይም ሰውም እንትን እዛው እየገዛ የሚጠብስም አለ፣ ወደ ቤቱ ይዞ የሚገቡ ነበሩ። እሱን እዛ መሸጥ ጀመረን። በግንቦት ወር የሚቆረጠው ቢያንስ ከ800 እስከ 1000 ኪሎ የምንቆርጥበት ጊዜ ይኖራል። ኪሎ የምንሸጥበት 1200፣ 1300 እስከ 1000 ብር እንሸጣለን። ከመስከረም እስከ ጥቅምት የሚሸጠው ግን የዛን ያክልም አይደለም። ከ500 እስከ 600 ኪሎ ብቻ ነው የምንቆርጠው።
በስራቸው ሂደትም መንግስት ከመነሻ የብድር አገልግሎት ከማመቻቸት ጀምሮ የሚያደርግላቸው ድጋፍ ከፍተኛ ነው።
አሳው ላይ ብዙም የዛን ያክል አሁን ይመጣሉ። አሳው እንትኑም አቀረቡልን። ምን ማድረግ እንዳለብን መጡ ይነግሩናል።
በአሳ እርባታና በንብ ማነብ ስራ ወጣቱ እንዲሳተፍ የተለያዩ ድጋፎችን እያደረገ የሚገኘው ክፍለ ከተማው በገላና አራብሳ ወረዳ ከ1000 በላይ የዘመናዊ የንብ ቀፎ አሰራጭቷል።
አሳ በማውጣት ወጣቱ እንዲጠቀሙ እያደረግን ነው። ሌላው በንብ ማር እርባታ ብዙ ስራ እየተሰራ ነው። እንደ ገላን አራብሳ የሚባል ወረዳ ላይ በብዛት ክላስተር በማድረግ ዘንድሮ ብቻ ወደ 1000 ምናምን የዘመናዊ ቀፎ አስገብተን በቤተሰብ ደረጃ በፓርክ የማር ፓርክ አድርገን በብዛት ስራ አጡን አደራጅተን ወደ ስራ እያስገባን ነው።
አሁን ላይ በሌማት ትሩፋትና በከተማ ግብርና እየተገኙ ያሉ ውጤቶች ከፍተኛ ምርት እያስገኙ ነው። ዘርፉን በማዘመንና ከዚህ የበለጠ በመስራት ከኢትዮጵያ አልፎ ለሌሎች ሀገራት የመትረፍ አቅምም አለ።
በሌማት ትሩፋት በኩል የተሰሩ ስራዎች በንብም፣ በማር ምርትም፣ በወተትም፣ በዶሮም፣ በሌሎቹም ያሉት ከበፊቱ በጣም የተሻለ initiative ኦቹ እጅግ በጣም productive ናቸው ማለት እንችላለን እና በዚሁ ብንቀጥል በጣም ብዙ step መሄድ እንችላለን። ሰፊ ገበያ አለን። የኛ ብቻ አይደለም አሁን የምናየው፣ 130 ሚሊዮን አለን ህዝባችን፣ እሱ ብቻ አይደለም የምናየው። በአካባቢያችን ያሉት የ market potential ወይ ደግሞ agroecologically እኛ ያለንበት አካባቢ ላይ ብዙ demand አለ፣ ጎረቤቶቻችን፣ ጎረቤት ሀገሮቻችን፣ እና ምርታችንን ብንጨምር፣ ጥራት ብንጨምርበት፣ agro ኢንዱስትሪዎች ቢሰሩ ብዙ step እንሄዳለን። እስካሁን ድረስ ግን ይሄ ነው እጅግ በጣም አመርቂና ጥሩ ውጤት እያሳየን ያለው።